ቴዎድሮስ ተሰየመ። ብርቅዬ ነውና በፍቅር በእንክብካቤ ያሳደጉት አባቱም የሀገርና የወገንን ቁም ነገሮች በልጅነቱ አስጨበጠው። ገና በቤተልሔም ትምህርት ቤት ትምህርቱን በመከታተል ላይ እያለ ነው የኪነ ጥበብ ፍቅርና ችሎታው በደም ውስጥ አብሮት የተፈጠረና የታወቀው። ቴዲ ማይክሮፎን ጨብጦ መድረክ ከረገጠበት፣ ለተመልካች ከቀረበበት ዕለት ጀምሮ ያዳመጡት ጆሮዎች የድምፁን ውበት ለማድነቅ ጊዜ አልፈጀባቸው። የቴዲ ችሎታ እንደ አንድ ድምፃዊ መዝፈን ብቻ ሳይሆን እንደ ደራሲ መጻፍ፣ እንደ አቀናባሪ ማሳመር፣ እንደ ዜመኛ ማስጣም፣ እንደ ጀግና ደግሞ እንደ አርበኛ ማስጀገን ነው። ቴዲ ፍቅርን በሴት ብቻ ሳይሆን ፍቅርን በሀገር፣ ፍቅርን በወገን፣ ፍቅርን በስራ ትጋት፣ ፍቅርን በአድናቆትና በሙገሳ ሲገልጸው በኢትዮጵያዊነት አስውቦ በነበረ ባህል አንተርሶ ስለሚሆን ወገኖቹ በውዳሴና በአድናቆት አጀቡት። በሃይማኖት ሳትነጣጠል የኖረችዋን ኢትዮጵያን በመንፈስ የተሳሰረ፣ በፍቅር የተጣመረ ሕዝብ ያለባት መሆኑን አመለከተ። የማይደፈሩ ግን ሊነገሩ የሚገቡ እውነቶችን በመድፈር አቀረበ። ቴዲ በጥቂት የዘፈን ስንኝ ሊገለጽ የማይችል እውነትን የዘከረ፣ በመጠነኛ ስራዎች ሊካተቱ የማይችሉ ከፍተኛ ቁም ነገሮችን የቋጠረ፣ በኢትዮጵያውያን ልብ ውስጥ ሐውልትን ያቆመ ውድ ልጃችን ነው። ይህንን የሕዝብ አንደበት፣ ይህንን የታሪክ ዘጋቢ፣ ይህንን የእውነት ጠበቃ፣ ይህንን ፈር ጠቋሚ ፕሮፌሰር አለማርያም እንዲህ ሲል ይገልጸዋል። ኢትዮጵያዊነት ለቴዲ የአንድነት መሰረት ውል ነው። የደከመ የሚመስል ብርታትን መገንባት፣ የተናደ የሚመስል እምነትን ማጽናት፣ የራቀን ተስፋ ማስረጽ። ይህ ነው ኢትዮጵያዊነት ለቴዲ። ለቴዲ ኢትዮጵያዊ ሁሉ በአንድ የወርቅ ፈትል የተዋሃደና የተጣመረ ሕዝብ ማለት ነው።
ልክ ነው።
ቴዲ በኢትዮጵያውያንና በዓለም አቀፍ መድረኮች ዝናን በመጎናጸፍ ሳቢያ ስራዎቹ በገበያ ላይ አቻም የላቸውም። የሀገር መሪዎችን ብቻ ሳይሆን በሙያቸውና በስራቸው ሀገር የሚያስጠሩትን በማሞገስና በማጀገንም ይታወቃል። የትውልድ ኮከብ በሚል በካናዳ የተሸለመው ቴዲ በእምነቱና በቀናነቱ የተለያዩ የህብረተሰብ አገልግሎት ሰጪ ድርጅቶችንም ተቋማትንም የሚረዳ የሚደግፍ ባለሙያም ጭምር ነው። በትዳር ህይወቱ በአንድ ወቅት የወይዘሪት ኢትዮጵያዊነት ማዕረግን ከተቀዳጀችው፣ በብዙ ልዩ ልዩ ፊልሞች ከተወነችው ሌላ ድንቅ ባለሙያ ከአምለሰት ሙጬ ተጋብቶ የሁለት ሲድ ይህንን የተዋጣለትና የተከበረ ድምፃዊና የፈጠራ ባለቤት መልእክት በተሞላው ድንቅ የሙዚቃ ስራና ግጥሙ ታሪካችንና ባህላችንን ለመጠበቅ ያለማቋረጥ ለሚያደርገው ጥረት፣ አቅም የሌላቸውን አቅም ለመስጠት ለሚያደርገው ሰብአዊ እርዳታና አርአያነት፣ ስፍር ቁጥር በሌላቸው ወገኖቹና የሚወደድና የሚደነቀው መሪ ኮከባችንን ቴዎድሮስ ካሳሁንን ተሸላሚ አድርጎ ያቀርባል።
ማርሊ በኋላ ለመላው ጥቁር ሕዝብ የተሰጠ gift ቢኖር ቴዲ አፍሮ ነው። ቴዲ አፍሮ የጥቁር ሰው የሚለውን ዘፈን ሲዘፍን በዛው አካባቢ ትልቅ ምሁር የሆኑ ሰው በ University of Washington ፕሮፌሰር ሬሞንድ ጆንስ የሚባሉ The Battle of Adwa: African Victory in the Age of Empire የሚል መጽሐፍ በዛ አጋጣሚ ጊዜ ጻፉ። ያንን መጽሐፍ ሁላችሁም እንድታነቡት በጥብቅ recommend አደርጋለሁ። ያ መጽሐፍ በእውነቱ ቴዲ አፍሮ ከዘፈነው የጥቁር ሰው ጋር አብሮ የሚሄድ ነው። የመጀመሪያ የጥቁር ሰው ማለት ጥቁር ማለት ነው በዓለም ላይ አንገቱን ቀና አድርጎ መናገር colonialist ኦችን የጀመረበት ጊዜ ከአድዋ ጦርነት በኋላ ነው ይላል ያ ሰውዬ። ከዛ በፊት መላው ጥቁር አጎብድዶ የቅኝ ግዛት በላዩ ላይ ተጭኖት የኖረ ሕዝብ ነበር። የአድዋ ጦርነት ግን አነቃው። የጥቁር ሰውም ይህ plaque የሚለው ምንድን ነው? ማህበረ ግዩራን ዘር ኢትዮጵያ ኢትዮዘር፣ Society of Ethiopian Established in Diaspora, presented to artist Tewodros Kassahun in appreciation of your tireless effort to preserving our history and culture through your thoughtful musical composition and lyrics that makes us feel proud as Ethiopians.
ቴዲ፣ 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 ቴዲ። እንደምን አመሻችሁ። በቅድሚያ በጣም አመሰግናለሁ። እንዴት እንደምናገር ወይ እንዴት እንደምጀምር አላውቅም። በቅድሚያ ይሄን ሁሉ ያደረገው እግዚአብሔር የተመሰገነ ይሁን። በእውነት ለመናገር እንደገና በእውነት ለመናገር ከእናንተ መሀል በመውለዴ ደስ ይለኛል። ምክንያቱም ኢትዮጵያዊነት የሚያኮራ፣ በነፃነት የመኖር፣ በነፃነት የመራመድ፣ ሌሎችንም ወደ ነፃነት የሚያራምድ ትልቅ አቅም ነው። ከዚህ አቅም ውስጥ ባልፈጠር ኖሮ እንደዚህ ኮርቼ ለመናገር አልችልም ነበር። ከምንም በላይ ዛሬ የሽልማቱን መጠን ያህል ያስደሰተኝ ነገር አዳዲስ ነገ ኢትዮጵያን በሚረከቡ ወጣቶች እንደነ ዛሬ ተሸላሚ በሆኑት መካከል፣ እንደዚሁም ደግሞ በእድሜ አንጋፋ ከሆኑት አንድም ከሙያ አጋሬ ከጋሽ ማህሙድ እና ሁለቱም እዚህ መሀል ላይ ነው እንግዲህ እኔ ያለሁት። እዚህ መሀል ላይ ቆሜ ስናገር በጣም ያስደሰተኝ ነገር የመጨረሻው የትልልቅ ሰዎች አፍ እነሱ እንደመሆናቸው መጠን እግዚአብሔርን ስንት ሰዓት እንዳመሰገኑ አይታችኋል። እነዚህ ልጆች ደግሞ መጀመሪያ ይሄ ሁሉ መቼም በእውነት የጨዋ ልጆች ናቸው። እግዚአብሔርን አመስግነው ሲጀምሩ ደስ ብሎኛል። ለእኔ ኢትዮጵያዊነት ይሄ ነው መጀመሪያው። ኢትዮጵያውያን በራሳቸው የሚተማመኑ መሆናቸው የሚረጋገጠው መጀመሪያ እግዚአብሔርን ሲያምኑ ነው። አባቶቻችን ታቦት ይዘው አድዋ ላይ ድል አድርገው ነው ነፃ ያወጡን። አንድ የአበሻ ጀብዱ የሚል መጽሐፍ አለ። ምናልባት አይታችሁት ከሆነ ወይም ደግሞ ቀዩ አንበሳ ሌላ ደግሞ አንደኛው ነው። ሁለቱንም የውጭ ሀገር ተወላጅ የሆኑ ሰዎች የጻፉት በጦርነቱ የተሳተፉ ሰዎች ናቸው። እና እነዚህ ሰዎች ሲናገሩ እኛ ከፊት በፎቶግራፍም በታሪክ የምናውቀው ታቦት ይዘው መሄዳቸውን ብቻ ነው። ነገር ግን ሙስሊሞቹ በአንድ ወገን፣ ክርስቲያኖቹ በአንድ ወገን ከጦርነት በፊት በሌሊት ሲጸልዩ ተራራ የሚያነቃንቅ ድምፅ ያወጡ ነበር ይላል መጽሐፍ። እና በዚህ መሀል ዛሬ እነዚህ ታዳጊ ልጆች ነገ ኢትዮጵያን የሚመሩ መሆናቸውን ለማወቅ እግዚአብሔርን አመስግነው ሲጀምሩ ያስታውቃል። እነዚህ ደግሞ ታላላቆች እግዚአብሔርን አመስግነው ሲጨርሱ በጣም ደስ የሚል ነው። እዚህ መሀል ተገናኝተናል ነው እያልኩ ያለሁት። በመቀጠል በቅርብ ያለችው ረዳቴ ባለቤቴ አምለሰትን ላመሰግን እወዳለሁ። አባቴ አቶ ካሳሁን ገርማሞ፣ እናቴ ወይዘሮ ጥላዬንም ላመሰግን እወዳለሁ። እንዲሁም ዛሬ ላለሁበት ደረጃ ሁላችሁም ተባብረን እናንተ ሳትወዱኝ እኔም የፈለገ ነገር ቢሆን እዚህ ቦታ አልመጣም ነበር። ሁላችሁም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። እንዲሁም ይህን ሽልማት እንዳገኝ ደግሞ አክብሮ ለዚህ ቦታ ለጋበዘኝ አዘጋጅ ክፍሉ ከፍተኛ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። Thank you very much.
እባካችሁ የ raffle ቲኬቱ እየዞረ ስለሆነ ብትገዙ አደራ ለማለት ነው። እንደምታውቁት ይሄ ድርጅት